ሌላው በወረዳው ባህላዊና ባህላዊ የሰርግ ግጥሞችን በሰነድ አንድ በማሰባሰብ ማደራጀት የሚል እቅድ አለ። ይህም ከሚመለከታቸው የህብረተሰብ ክፍሎች ጋር የወንበርማ ወረዳ ባህላዊ የሰርግ ግጥሞች ምንድናቸው በሚል በሰነድ አንድ እንድናዘጋጅ እቅድ ተሰጥቶናል ነው። የተሰበሰቡ የተደራጁና የተመዘገቡ እንዲሁም የተደራጁ ተደራሽ የሆኑ የጥምቀት የመስቀል በዓል ላይ የማይዳሰሱ ባህላዊ ሀብቶችን መሰነድ ነው። ወይም ደግሞ intangible የምንላቸውን ቅርሶች በእኛ ጽሕፈት ቤት እንድንሰንድ በእቅድ ተሰጥቶናል። ሌላው በወረዳው አንድ የማይዳሰሱ ባህላዊ ሀብቶችን፣ አፋዊ ትውፊቶችን፣ ትዕይንቶችን፣ ጥበባት፣ ማህበራዊ ክንውኖች፣ ክብረ በዓላትን፣ አገር በቀል እውቀቶችን ወዘተ በማልማትና በማስተዋወቅ ለጋራ ህዝቦች ትስስር ልማት ጥቅም ላይ ማዋል ነው። በወረዳችን የአፍ መፍቻ ቋንቋ አንድ የዳሰሳ ጥናት እናካሂዳለን። እንግዲህ አምና የአፍ መፍቻ ቋንቋ ጎመር ላይ ስናካሂድ በዚህ ዓመት ደግሞ የዳሰሳ ጥናት በማድረግ በሰነድ አንድ እንድናዘጋጅ እና በየወረዳዎች ደግሞ ይህን የአፍ መፍቻ ቋንቋ ወይም በየትምህርት ቤቶች እንድናከብር እቅድ ተሰጥቶናል። በወረዳችን ደረጃና በየወረዳዎች መጤ ጎጂ ልማዳዊ ድርጊቶችን ወይም አደንዛዥ እጽ የሚባሉትን አስወጋጅ ኮሚቴ በእንደ ወረዳችን አንድ ማህበር እናቋቁማለን። የቀረርቶና የፉከራ ዘውጎች ስነ ቃሎች በሰነድ አንድ ተሰጥቶና ያው በክዋኔ ነው፣ በመድረክ ክዋኔ ላይ ጉባኤ ተዘጋጅቶ በሰነድ አንድ እንድናካሄድ በእቅድ ደረጃ ተሰጥቶናል። በጎጂ አኗኗር ዘይቤዎች ዙሪያ አንድ የዳሰሳ ጥናት ማካሄድ፣ ግኝቶችን ደግሞ በመድረክ ለማህበረሰቡ ማስተዋወቅ፣ ጎጂ ልማዳዊ ድርጊቶች ያሉበትን ደረጃ እናጠናለን። የተገኘውን ግኝት ደግሞ በመድረክ ለማህበረሰቡ ግንዛቤ መፍጠር በእቅድ ተሰጥቶናል። ይህን ስንሰራ ያው ጎጂ ልማዳዊ ድርጊት የሚመለከታቸው ማህበራት ጋር ሆነን በጋራ እንሰራለን ማለት ነው። በመጤ ጎጂ ልማዳዊ ድርጊቶችን ለማስወገድ በወጣው ስትራቴጂ እቅድ መሰረት በወረዳ ደረጃ የጥምረት ኮሚቴዎችን ማቋቋም ነው። እንግዲህ መጤ ጎጂ ልማዳዊ ድርጊት የምንላቸው በተለይ ማህበረሰቡ ከአሁን በፊት ሳይለምዳቸው የቀሩ አሁን ደግሞ የተቀላቀሉ መጤ እንላቸዋለን። እነዚያ ነባር ጎጂ ልማዳዊ ድርጊቶች ማህበረሰቡ ሲያውቅም ሆነ ሳያውቅ ይጠቅመኛል ብለው ሲወርድ ሲዋረድ ይዘዋቸው የመጡ ጎጂ ልማዳዊ ድርጊቶች ናቸው። ለምሳሌ በርካታ ጎጂ ልማዳዊ ድርጊቶች አሉ። እንጥል ማስቧጠጥ፣ ያለ ዕድሜ ጋብቻ፣ ከአቅም በላይ ድግስ፣ ባዕድ አምልኮ ወይም ደግሞ ጥንቆላ ስርዓት የሚባለው ከጥንት አባቶቻችን ይዘናቸው የመጣናቸው ናቸው። አሁን ደግሞ በአዲስ እየመጡ ወይም ደግሞ ከአውሮፓውያን እየያዝናቸው የመጣናቸው መጤ ጎጂ ልማዳዊ ድርጊቶችን ጥምረት በማቋቋም የመከላከል ስራ እንሰራለን ማለት ነው። ለህብረተሰቡ ስለ እድገት፣ ስለ ጠንቅ የጎጂ ልማዳዊ ድርጊቶችና ኋላ ቀር አስተሳሰቦች ለመቀነስ በ12 መድረኮች በወረዳ ደረጃ ለ6384 የህብረተሰብ ክፍሎች 50% ሴቶችን በማካተት የምንሰራቸው ይሆናሉ ማለት ነው።
በዋናነት አሁን በተለይ ከዚህ ከቅርሶች ጥበቃ አኳያ ያለው ሀሳብ ነው የማነሳው። ለጽሕፈት ቤቱ ብቻ ሳይሆን እዚህ ውስጥ ላለው ባለድርሻ አካላት ወስዶ መስራት የሚገባቸው ነገሮች እንዲሰራ ከማድረግ አኳያ ምን ማድረግ አለብን የሚለው ነገር በሰፊው አንስተን ብንወያይ መልካም ነው የሚል ነገር እንጂ አሁን ቅርሶች የማይገኙ ቅርሶች ናቸው እየጠፉ ያሉት። ወረዳው ላይ በርካታ የሆነ ተንቀሳቃሽና ቋሚ የሆኑ ቅርሶች አሉ። እነዚህ ቅርሶች ጠብቆ ለተተኪ ትውልድ ከማስተላለፍ አኳያ ችግር አለ። ቅድም ተስፋዬም በእቅዱ ላይ ሲያቀርቡ ከነበረው የመደበቅ፣ በዝናብ በፀሐይ የመበላሸት ነገሮች አሉ። ስለዚህ ማድረግ ያለብን ነገር ምንድን ነው የሚለውን ነገር በዋናነት ብንይዝ መልካም ነው። በተለይ የቀበሌ አመራሩና እዚህ ውስጥ ያላችሁ የህብረተሰብ ክፍሎች በየቀበሌያችን ያሉ ቅርሶች አሉ። እነሱን ቅርሶች ላይ እንዴት ነው እየጠበቅን ያለን? እንዴት ነው እየገመገብን ያለን? ምን ያህል ቅርሶች አሉ የሚለው ይታወቃል ወይ የሚለውን እኔ ለጽሕፈት ቤቱ ብቻ ሳይሆን እዚህ ውስጥ ያለው አካል እንዲመልስ እንፈልገው። አንድ ማድረግ የሚገባንና ትልቅ ተግባር የሚሆነው ሌሎች ነገሮችን እንደምሰራቸው ሁሉ የቅርሶች የሚቀመጡበት ቋሚ የሆነ ቤት አላቸው የሚለው ነገር አብሮ እሱ ላይ እንዲነገር እንደ ተሞክሮ የምንወስዳቸው ነገሮች ቢኖሩ የሚለውን ነገር ነው።
ከባህል ኢንዱስትሪውን እያስፋፉ ሰው ማንነቱን ትውፊቱን አውቆ እንዲሄድ ከማድረግ አኳያ መጀመሪያ ከራስ ከቤተሰብ ነው የሚጀምረውና እዚህ ደረጃ ላይ የሰራችሁት ነገር ጥሩ ነው። በቀጣይም ተጠናክሮ መቀጠል አለበት የሚል ነገር ነው ያለኝ። ይህም ብዬ ከዛሬው መድረክ አኳያ የመጀመሪያው ከቱሪዝም ትራንስፎርሜሽን አኳያ አንዱ የቱሪዝም ትራንስፎርሜሽን የሚያዘምነው ወይም የሚያስቀጥለው የሀገርን ወግ ክበብ ነውና ይህ ክበብ ወደ 3-4 ዓመታት ይመስለኛል እኔ ከማውቀው አኳያና በየተቋማቱ በገጠርና በከተማ በርካታ አባላት የሚሳተፉበት፣ በተለይ ደግሞ የቱሪዝም ፍሰቱን ሊያዘምነው አካባቢን እንዲያውቅ ማንኛውም ማህበረሰብ ግንዛቤ የሚፈጥር ነው። ነገር ግን ወደ ተግባር ያልተገባበት ምክንያት ምንድን ነው የሚል ጥያቄ አለኝ እና ሰነዱ ላይ ተመልክተናል፣ በዝርዝር ፋይዳዎቹን ሳይቀር አይተናል እና ትልቅ ፋይዳ ነው ያለው። ከኛ ተቋም አኳያ ወደ 11 12 አካባቢ የሚሆኑ አባላት ቁጭ ብለን አጀንዳውን ይዘን ተወያይተን መርጠን ልከናል። ባለፈው ዓመት ወይም እንደዛ አካባቢ ወደ ተግባር ተገብቶ ግን አላየንም እና ቢያንስ ወረዳችን ላይ በርካታ ዛሬ የተጎበኘ ወይም የኢሞሎ ዋሻ ሌሎችም ወደ 18 ወደ 21 የሚደርሱ የቱሪዝም መዳረሻ ቦታዎች አሉ። እነዛን እንኳን የማያውቅ የወረዳችን ማህበረሰብ አለና ይሄንን በቀጣይ እያስተዋወቅን ለማደግ እኛንን መጀመር ያለብን። እኛ ስንጀምረው ተማሪዎች፣ ምሁራን፣ ትምህርት ቤቶች፣ በዘርፉ የሚሰማሩ በተለይ ወደ ከፍተኛ ትምህርት ተቋማት የሚቀላቀሉ ተማሪዎች ጥናትና ምርምራቸውን ይሰራሉ። ለወረዳችን እሴት የሚጨምር ነገር በቀጣይ ያስቀምጣሉ ተብሎ ይጠበቃል።
ማንኛቸውም ጉዳይ እኛ የኦርቶዶክስና የእስልምና ሃይማኖት አንድ ነው አረጋቸው። ይህ ለትውልድ የሚጠቅም እንጂ ለሌላ ነገር የሚሆን ጥሩ ነገር ያላቸው ናቸው። እነዛ ነገሮች ግን መስጊድ ላይ አሁን ዝም ብለው ተቀምጠው ምንም ነገር አሁን ይሄ ነው ብሎ ካልተዋወቀ ወይም ትውልዱ ይሄ ነው ብሎ እንትን ካላላቸው ለወደፊት አሁን እነዛ እየጠፉብን ነው ያለው። እንደ ወንበርማ ወረዳ እስልምና ጉዳይ በስድስት ቀበሌዎች የሙስሊም ህብረተሰብ አሉ። በዛ የሃይማኖትን አባቶች እንደዚሁ በባህልም ቱሪዝም እየተገደፉ በማንኛቸውም ጉዳይ እየተገኙ እነዛ ሰዎች ቢያስተዋውቁና ለትልቅ ነገር እንዲደርስልን እንፈልጋለን። ሁለተኛ በባህልን በመጤ እንትኖች ላይ በእስልምናችን ላይ የሃይማኖት አባቶች ብዙ ትምህርት የሚሰጡት አለ። ብዙ ትምህርት የሚሰጡት ምንድን ነው? ማንኛቸውም ነገር እስልምና ሴት ከሆነች ሱሪ ታጥቃ ከሄደች እሷ በማንኛቸውም ቦታ አይፈቀድላትም። ዛሬ አገራችን ምንድን ነው የውጭ ዓለም የውጭ ልብስ መጥቶ ሴቶች አሁን በእኛ በእስልምና ጉዳይ ከመጽሐፍ ውጭ ሆነው ነው ያሉ። ይህ በባህልና ቱሪዝም ታቅፎ ከሃይማኖት አባቱ ጋር እየተወያየን ብዙ ነገር የምንቀርፋቸው ነገር ስላሉ እሱም ወደፊት ታስቦበት ትልቅ ስራ እንዲሰራ እንፈልጋለን።